ሰላም ጤና ይስጥልን። የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ለእናንተ ይጠቅማሉ ያልናቸውን ወቅታዊ ጉዳዮች ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ አብሮነታችሁ አይለየን። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ብጌሽ በለጠ። በሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በተመራውና ለ7 ቀናት በቆየው የህወሓት 14ኛው ጉባኤ አዳዲስ የቁጥጥር ኮሚሽን አባላት ተመርጠዋል። ብሔራዊ ምርጫ ቦርድ እውቅና አልሰጠውትም ያለው የህወሓት ጠቅላላ ጉባኤ ዶክተር ደብረጽዮን ገብረ ሚካኤልን በድጋሚ የፓርቲው ሊቀመንበር አድርጎ መርጦታል። አቶ አማኑኤል አሰፋ የፓርቲው ምክትል ሊቀመንበር ሆነው ተመርጠዋል። ጉባኤው በተጨማሪም 9 የስራ አስፈጻሚ አባላት እንዲሁም 45 የማዕከላዊ ኮሚቴ አባላት መርጧል። ጉባኤው ከሊቀመንበሩና ምክትል ሊቀመንበሩ በተጨማሪ የፓርቲው ስራ አስፈጻሚ አባላት አድርጎ የመረጣቸው ወይዘሮ ፈትለወርቅ ገብረ እግዚአብሔር፣ ሊያ ካሳ፣ ተህላይ ገብረ መድህን፣ ፍስሐ ሀብተ ጽዮን፣ አብርሃም ተህስተ፣ ረዳይ በርሀ፣ ሰለሞን ኪዳኔ ናቸው። ምርጫው በሀገሪቱ የፖለቲካ ፓርቲዎች ምዝገባ አዋጅ ህጋዊነት ባይኖረውም ጉባኤው የክልሉን ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳን ከፓርቲው ምክትል ሊቀመንበርነት ከስራ አስፈጻሚና ማዕከላዊ ኮሚቴ አባልነት አንስቷል። ከጉባኤው ራሳቸውን ባገለሉት የቁጥጥር ኮሚሽን አባላት ምትክ ሌሎች 9 አባላትም ተመርጠዋል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ መንግስት ይፋ ያደረገውን የማክሮ ኢኮኖሚ ፖሊሲ ማሻሻያን ተከትሎ ለመንግስት ሰራተኞች የደሞዝ ማስተካከያ ይደረጋል በተባለው ልክ የግል ድርጅቶች ሰራተኞችም ማስተካከያ የሚደረግበት አቅጣጫ እንዲሰጥ ጥያቄ አቅርቧል። የኢሰማኮ ምክትል ፕሬዝዳንት አቶ አያሌው አህመድ ለሪፖርተር ጋዜጣ በሰጡት ቃል በመንግስት በጀት ለሚተዳደሩ የመንግስት ሰራተኞች የደሞዝ ማስተካከያ እንደሚደረግ ቢገለጽም የግል ድርጅቶችና ተቋማት በራሳቸው በጀትና ትርፍ የሚንቀሳቀሱ በመሆናቸው በትርፋቸው ላይ ተመስርተው ለሰራተኛ የደሞዝ ማስተካከያ እንዲያደርጉ ከመንግስት አቅጣጫ እየጠበቀ ነው ብለዋል። የሰራተኞችና የደሞዝ ዝቅተኛ ወለል እንዲወጣ እየወተወቱም ነው ሲሉም ተናግረዋል። የመንግስትና የግል ሰራተኞች አንዱ የተሻለ አንዱ የወደቀ የሚባል ክፍያ ሊኖር አይገባም ሲሉም አክለዋል። መንግስት ይህንን ጉዳይ ሊዘነጋው አይችልም የሚል እምነት ቢኖረንም መሰል አገራዊ አጋጣሚዎችና ቀውሶች በሚኖሩበት ጊዜ ባለሀብቶችንና ተቋማትን የሚመለከቱ ማሻሻያዎች በማድረግና ውይይቶች በማካሄድ አቅጣጫዎች ሊሰጡበት ይገባል ሲሉም ተናግረዋል። ይህ የማይሆን ከሆነ ግን ለሀገርም አይጠቅምም፣ የኢንዱስትሪ ሰላም አይኖርም፣ ሰራተኛውም ተረጋግቶ ስራውን ማከናወን አይችልም ብለዋል። አቶ አያሌው ጉዳዩ እጅግ በጣም አሳሳቢ ስለሆነ ኢሰማኮ ጥያቄውን በጽሁፍ ለመንግስት ያቀርባል በማለት አስረድተዋል። ሰራተኛው በከፍተኛ የኑሮ ውድነት ምክንያት በልቶ ማደር አልቻለም። የኑሮ ውድነቱንም መቋቋም አልቻለም። አሰሪዎቹም ለሚያሰሯቸው ዜጎች ተመጣጣኝ የሆነ ክፍያ መክፈል አለባቸው ብለዋል። የሰራተኛ መብት መከበር እንዳለበት የሚያረጋግጥ ወጥ የሆነ ሕግ ያስፈልጋል ያሉት አቶ አያሌው የሰራተኞች ዝቅተኛ የደሞዝ ወለልና ሌሎች የሰራተኞች መብቶች ጥቅማ ጥቅሞች ጋር የተያያዙ ጉዳዮችን መንግስት ለምን እንዳዘገየው አልገባኝም ሲሉም ገልጸዋል። የዝቅተኛ የደሞዝ ወለል ጉዳይ ላይ አሁንም መንግስት የዘነጋው ይመስላል ያሉት ምክትል ፕሬዝዳንቱ ኢሰማኮ ተጨማሪ ጥያቄ ሊያቀርብ እንደሚችል ተናግረዋል። አክለውም ከመንግስት ተቋማት በተሻለ የሚያተርፉት የግል ተቋማት ከመንግስት የደሞዝ ጭማሪ ጋራ እኩል ላለመጨመር ትልቁ ችግር የአስተሳሰብ ጉዳይ እንጂ የገንዘብ እጥረት አይደለም በማለት ለዜጎች ማዘን እንደሚገባ ተናግረዋል። ገንዘብ ሚኒስቴር ወደ ሀገር ውስጥ እንዳይገቡ ክልከላ ከጣለባቸውና በነዳጅ የሚንቀሳቀሱ አውቶሞቢሎችና ከጸጥታና ከደህንነት ጋር ከተያያዙ ዕቃዎች ውጪ ሌሎች ዕቃዎች ያለ ውጪ ምንዛሬ ክፍያ ወደ ሀገር ውስጥ እንዲገቡ መፍቀዱን ዛሬ ባሰራጨው መረጃ አስታውቋል። ሚኒስትሩ ይህንን ውሳኔ የወሰነው ብሔራዊ ባንክ የውጪ ምንዛሪ በገበያ እንዲመራ የሚያደርግ ፖሊሲ መከተል መጀመሩን ተከትሎ ነው። ሚኒስቴሩ ያለ ውጭ ምንዛሬ ክፍያ ማለትም በፍራንኮ ቫሉታ እቃዎች ወደ ሀገር ውስጥ ማስገባት በተመለከተ ለጉምሩክ ኮሚሽንና ጉዳዩ ለሚመለከታቸው ሌሎች አካላት መመሪያ እንዳስተላለፈ ገልጧል። መንግስት ዘይት፣ ስኳር፣ ስንዴ፣ የህፃናት ወተትና ሩዝ ብቻ በፍራንኮ ቫሉታ እንዲገቡ ከ2 ዓመት በፊት ፈቅዶ እንደነበረ ይታወሳል። መንግስት ያቋቋመው ብሔራዊ ኮሚቴ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 402 ኢትዮጵያን ፍልሰተኞችን ትናንትና ወደ ሀገራቸው መመለሱን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ከተመላሾቹ መካከል 315ቱ ወንዶች፣ 78ቱ ሴቶች እንዲሁም 12ቱ ጨቅላ ህጻናት ሲሆኑ 8ቱ ደግሞ እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እንደሆኑ ሚኒስቴሩ ገልጧል። ኮሚቴው ከሚያዝያ 4 ወዲህ የመለሳቸው ዜጎች ብዛት ከ73,400 በላይ የደረሰ ሲሆን ኮሚቴው ስራውን ሲጀምር ግን የተመላሾቹ ብዛት 70,000 እንደሚሆን ተገምቶ ነበር። በሶማሌ ክልል በ628 ሚሊዮን ዶላር ወጪ የሚገነባው 300 ሜጋዋት የኤሌክትሪክ ኃይል የሚያመነጨው የአይሻ ቁጥር የንፋስ ኃይል ማመንጫ ፕሮጀክት ስምምነት ዛሬ ተፈርሟል። የንፋስ ኃይል ማመንጫ ፕሮጀክቱ ሲጠናቀቅ ከ4 ሚሊዮን በላይ ዜጎች አስተማማኝ የኃይል አቅርቦት እንዲያገኙ እንደሚያስችልና በርካታ የስራ ዕድሎችን እንደሚፈጥር ገንዘብ ሚኒስቴር አስታውቋል። አይሻ ቁጥር የንፋስ ኃይል ማመንጫ ፕሮጀክት በመንግስትና በግል አጋርነት ማዕቀፍ ተግባራዊ የሚደረግ የታዳሽ ኃይል ፕሮጀክት ሲሆን የፕሮጀክት ግንባታው የሚካሄደው አሚያ የተባለው የተባበሩት አረብ ኤምሬቶች ኩባንያ እንደሆነ ተገልጧል። ኩባንያው በውሉ መሰረት ለ25 ዓመታት የኤሌክትሪክ ኃይል እያመነጨ ለኢትዮጵያ ኤሌክትሪክ ኃይል ይሸጣል ተብሏል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።